መልአከ ብስራት አብርሃም፣ በዚህ ያላችሁ አዕይንተ እግዚአብሔር ካህናት፣ አበው፣ አኀው ዲያቆናት፣ የቤተ ክርስቲያን ጌጦች፣ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ?
እግዚአብሔር ይመስገን።
ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውኃ ላይ ከነልብሱ ያለ ካስማ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው፣ የሚታየውንም የማይታየውንም ሁሉ የፈጠረ የሁላችን አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው።
አሜን።
ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በዚች ቅድስት ስፍራ በቅዱስ መድኃኔዓለም ደብር የምንማርበት የትምህርታችን ርዕስ በልበ አምላክ ዳዊት መዝሙር 61 ቁጥር 11 ላይ ባለው ቃል ይሆናል። ምዕረ ነበበ እግዚአብሔር ወዘንተ ክመ ሰማዕኩ። እግዚአብሔር አንድ ነገር ተናገረ፣ እኔም ይህን ብቻ ሰማሁ በሚል ኃይለ ቃል ይሆናል። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር ነውና ለምትሰሙት ለሁላችሁ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ብርሃነ ዓለም ቅዱስ ጳውሎስ እንዳለ የቃሉን ደጅ እንዲከፍትልኝ ማስተዋልና ጥበቡን እንዲያድለኝ ሁሉ ጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳበ ሕሊናችሁ በሰማያት ይኑር፣ ያላችሁበትን ስፍራም እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ለኃያሉ አምላክ ለሰራዊት ጌታ እግዚአብሔር ሁላችሁም ልቡናችሁን አስማርኩ። ምዕረ ነበበ እግዚአብሔር ወዘንተ ክመ ሰማዕኩ። እግዚአብሔር አንድ ነገር ተናገረ፣ እኔም ይህን ብቻ ሰማሁ። እስመ ዘእግዚአብሔር ሣህል፣ ምሕረት ከእግዚአብሔር ናት። ወዚአከ እግዚኦ ኃይል፣ ኃይልም ያንተ ናት። ከኔ ቀጥላችሁ ተናገሩ። እግዚአብሔር አንድ ጊዜ ተናገረ፣
እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ።
እኔም ይህን ብቻ ሰማሁ። ኃይል የእግዚአብሔር ነው፣ ምሕረትም የእግዚአብሔር ነው።
የእግዚአብሔር ምሕረትም የእግዚአብሔር።
ክብርና ምስጋና ለስም አጠራሩ ይድረሰው። ምዕረ ነበበ እግዚአብሔር ወዘንተ ክመ ሰማዕኩ። እግዚአብሔር አንድ ነገር ብቻ ይናገራል እንዴ? እንዴት ዳዊት እንዲህ አለ? እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ልበ አምላክ ዳዊት ትኩረት ሲሰጠው ነው። ነገሩ ቁልፍ ነገር ነው። እግዚአብሔር ተናገረ፣ እኔም ይህን ብቻ ሰማሁ። አንድ፣ እግዚአብሔር ተናገረ፣ ሁለት፣ ሰማሁ። እግዚአብሔር ተናገረ፣ እኔ ሰማሁ። እግዚአብሔር ሲናገር የማይሰማ የለም፣ ደግሞም እግዚአብሔር ሁሌ ይናገራል፣ ልባቸው ለተከፈተ ይናገራል ይላል። አንድ ጊዜ እንዲህ ሆነ። በሴሎ ባለው የእግዚአብሔር ታቦት ማደሪያ የአርማቴም መሴፋው ያ ሕልቃና ሁለት ሚስቶቹን ይዞ በሴሎ ወዳለው የእግዚአብሔር ታቦት መስዋዕት ሊያቀርብ ሄደ። ሐናና ፍናና ናቸው። ሐና ልጅ አልነበራትም፣ ፍናና ደግሞ ወልዳለች። ሐና ራሷን ስትገልጥ ነፍሷ ያዘነችባት ሴት ትላለች። መስዋዕታቸውን ከሰጡ በኋላ በእግዚአብሔር የቃል ኪዳን ታቦት ፊት ያቺ ምስኪን ሐና እነሆ ቆማ ታለቅሳለች። የ98 ዓመት ዕድሜ ያለው ካህኑ ኤሊም አልተረዳትም። እንባዋ እየፈሰሰ ከንፈሯ ሲነቃነቅ፣ አቤቱ እግዚአብሔር ሆይ እኔን ምን ብለህ ፈጥረኸኛል? ሌሎች እንደሚሉኝ እውነት እኔ የበቅሎ ዘመድ ነኝን? ወይስ ፍሬ እንደማያፈራ ዕፅ ነኝን? እባክህ አቤቱ እኔን ባሪያህን ተመልከት እያለች ሐና ታነባ ነበረ። ካህኑም አላት፣ አንቺ ሴት ሰክረሽ ትለፈልፊያለሽ፣ ስካርሽን አርቂ፣ ዞር በይ አላት። አባቴ ሆይ አልሰከርኩም፣ እኔ ልቧ ያዘነባት ምስኪን ሴት ነኝ። ከእግዚአብሔር የምጠይቀው ነገር አለ፣ እሱን እንዲያከናውንልኝ እለምናለሁ አለች። እንግዲያው ልጄ ሂጂ እግዚአብሔር ይስማሽ አላት። ልጅ አልነበራትም። ኋላ ላይ ደስ የሚያሰኘውን ሳሙኤልን ሰጣት። ስሙን ሳሙኤል ብላ ሰየመችው። እግዚአብሔር ሰማኒ፣ እግዚአብሔር ሰማኝ፣ የልጄ ስም ሳሙኤል ነው አለች። ያን ብላቴና ለእግዚአብሔር ትስራ ነበርና ገና በሕፃንነቱ በኤሊ ዘንድ በዛው ያገለግል ዘንድ ሰጠችው። አንድ ቀን ሌሊት ትንሹ ብላቴና ሳሙኤል እናቱ የሰፋችለትን ኤፉድ ለብሶ በመቅደሱ ተኝቶ በዛው በቅጽሩ ካህኑ ኤሊ ባለበት ሰዓት ያኔ ይላል ቀዳማዊ ሳሙኤል ምዕራፍ 3 ቁጥር 1፣ ያኔ ሕልም ብርቅ ነው፣ ራእይም አልታየም። የሰው ልጆች ረክሰው ነበረ፣ ቆሽሸው ነበር። ስለዚህ እግዚአብሔር ራእይንና ሕልምን ከሰው አጥፍቷል። በዛች ቀን ሌሊት ግን ምን ሆነ ይላል? የመቅረዙ ላይ መብራት ገና እየበራ ሳለ በዚያ ሌሊት ካህኑ ኤሊም በዛው እንዳለ፣ ትንሹ ብላቴና ሳሙኤልም እንዳለ ከሰማይ ድምፅ መጣ። ድምፁ የእግዚአብሔር ነው። ጥሪው ለሳሙኤል ነው። ሳሙኤል፣ ሳሙኤል የሚል ድምፅ ተሰማ። ሳሙኤል ተነሳ፣ ሮጠና ሄደ። አባ፣ አባቴ ሆይ ጠራኸኝ አለው ለካህኑ ለኤሊ። ሕልም ብርቅ ነበር፣ ራእይም አልነበረም። ልጄ ሳሙኤል አልጠራሁህም፣ ሂድ ቃዥተህ ይሆናል ተኛ አለው። ሳሙኤል ተመልሶ ተኛ። ወኮነ ቃል ከመ ቀዳሚ፣ ያ ድምፅ እንደገና መጣ። ሳሙኤል፣ ሳሙኤል አለ። አሁንም ሳሙኤል ሮጠ። ራእይ አልነበረም፣ ሕልምም አልነበረም። ወደ ካህኑ ሄደ። አባ፣ አባቴ፣ ቅድም ጠራኸኝ፣ አሁንም ጠራኸኝ። ልጄ አልጠራሁህም። አሁን ካህን ነውና አንድ ነገር አሰበ። ይህ ብላቴና እንደ እኔ ልጆች እንደ ፊንሐስና እንደ አፍኒን አይደለም፣ ንጹሕ ነው። እግዚአብሔር ጠርቶት ይሆን? ሳሙኤል፣ ሳሙኤል፣ ያ ድምፅ እንደገና ከመጣ አንድ ነገር፣ እጅህን ወደ ሰማይ ዘርጋና እኔ ባሪያህ እሰማለሁ፣ እግዚአብሔር ሆይ ተናገር በለው። ምዕረ ነበበ እግዚአብሔር ወዘንተ ክመ ሰማዕኩ፣ እግዚአብሔር ተናገረ፣ እኔም ይህን ብቻ ሰማሁ። እሺ አባቴ አለ። ሳሙኤል ተመለሰና ተኛ። የመቅረዙ መብራት እንዳለ በዛ ሌሊት እንደገና ወኮነ ቃል ከመ ቀዳሚ፣ ያ ድምፅ እንደገና መጣ። የእግዚአብሔር ድምፅ ሳሙኤል፣ ሳሙኤል አለ። አሁን ሳሙኤል ተነግሮታል። ተነሳ፣ እጆቹን ዘረጋ። በል እግዚእየ እስመ አነ ገብርከ እሰምዐከ፣ አቤቱ እግዚአብሔር ጌታዬ ሆይ ተናገር፣ እኔ ባሪያህ እሰማለሁ አለ። እግዚአብሔርም ሳሙኤልን አናገረው። እናንተንም ያናግራችሁ መድኃኔዓለም። እግዚአብሔር ሁልጊዜ ይናገራል፣ አልሰማሁም ማለት ግን አይቻልም። ስለዚህ ልበ አምላክ ዳዊት ትንሽ ብላቴና ነው።
የአባቱን በጎች ይጠብቅ ነበር። ጎልያድ የጦር ሰው ነው። ስንቅ ሊያደርስ ሄዶ ጎልያድ በእስራኤል ላይ ሲገዳደር ሰማ፣ አዘነ። ይሄ ቆላፋ እንዴት የእግዚአብሔርን ስም ይሰድባል አለ። ማን ነው ከእናንተ ኃይል ያለው ከኔ ጋር የሚታገል እያለ ጎልያድ ይጣራል። እስራኤል ጎልያድ ሲናገር ይንቀጠቀጣል። ከዛ በኋላ ግን ዳዊትን ታውቁታላችሁ፣ ታሪኩን የምታውቁት ነው። ጠጠር ይዞ ጎልያድን በእግዚአብሔር ኃይል ጥሎታል። ልበ አምላክ ዳዊት ገና ሳሙኤል በቀባው ጊዜ ሰባት ሀብታት አድረውበታል። ሰባት ሀብታት ከኔ ቀጥላችሁ ተናገሩ። ሀብተ መንግስት፣ ሀብተ ክህነት፣ ሀብተ መዊ፣ ሀብተ ኃይል፣ ሀብተ ትንቢት፣ ሀብተ በገና ወመዝሙር፣ ሀብተ ፈውስ።
ሀብተ መንግስት፣ ሀብተ ክህነት፣ ሀብተ ማዊ፣ ሀብተ ኃይል፣ ሀብተ ትንቢት፣ ሀብተ በገና ወመዝሙር፣ ሀብተ ፈውስ።
እነዚህ ሰባት ሀብታት አሉት ዳዊት። ከ150ው መዝሙራት ውስጥ አሁን የወሰድነው አንዷን በእንተ መቃብያን መዝሙር 61 ላይ ራሱ ሲናገር እኔ ዳዊት ነፍሴ ለእግዚአብሔር የምትገዛ አይደለችምን ብሎ ነው የሚጀምረው። ነፍሴ ለእግዚአብሔር የምትገዛ አይደለችምን? እዛ ላይ እንግዲህ የነገረን ወሳኝ ነገሮች አሉ። ስንት ጊዜ ሲናገር ሰማሁ አለ ዳዊት? አንድ ጊዜ። ማን ሲናገር ሰማሁ? እግዚአብሔር አንድ ጊዜ ሲናገር ሰማሁ፣ እኔም ይህን ብቻ ሰማሁ ነው የሚለው።
ሰማሁ።
እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ሁለት ነገሮች ናቸው እዛ ጋር ያሉት። ኃይል የእግዚአብሔር ነው፣ ምሕረትም የእግዚአብሔር ነው። ደግማችሁ ንገሩ።
ኃይል የእግዚአብሔር ነው።
ኃይል የማን ነው? ምሕረትም የማን ነው? ይሄ ነው ትልቁ ነገር። ኃይል የማን ነው? የእግዚአብሔር። ምሕረት የማን ነው? የእግዚአብሔር። ዳዊት በመዝሙር 26 ላይ እንዲህ ይላል፣ እግዚአብሔር ያበርህ ሊተ ምንትኑ ያፈርሃኒ። እግዚአብሔር ያበራልኛል፣ ምን ያስፈራኛል? እግዚአብሔር ምእመና ለሕይወቴ ምንትኑ ያደነግጸኒ። እኔ እግዚአብሔር የነፍሴ የሥጋዬ መታመኛዋ ነው፣ ምን ያስደነግጠኛል? የዛ ጌታ ልጅ ነው የሚለው ዳዊት። አሁን እንደ መፎከር ነው። አንዳንድ ሰዎች ለጌታቸው እንደሚፎክሩ ዳዊት ሲፎክር የሚለው ምንድን ነው? እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ የለም። እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ የለም። የሚያስፈራኝ የሚያስደነግጠኝ ተው።
የለም።
የሚያስፈራችሁ የለም? የሚያስደነግጣችሁ የለም? አይ እውነቱን ስንነጋገር ኧረ ተው። ሐዘን አያስፈራችሁም? ያለማስታሰብ አያስፈራችሁም? የኑሮ ውድነት አያስፈራችሁም? ህመም በቤታችሁ ሲገባ አያስፈራችሁም? ሐዘን ቤታችሁን ሲከባው አያስፈራችሁም? ጭንቀት ሲመጣ አያስፈራችሁም? ሁከት አይከባችሁም? አይምሯችሁ አይታወክም? ልባችሁ አይጨነቅም? በዚህ ሰዓት ውስጥ ነው እንደውም እግዚአብሔር ብርሃኔና መድኃኒቴ ነው የሚያስፈራኝ የለም ማለት ጦርነት ውስጥ እየገቡ ነው። እሳት ውስጥ እየገቡ ነው። አናንያ፣ አዛርያ፣ ሚሳኤል እሳቱ ሲወረወሩ እጃቸውን እግራቸውን አስረው አላልዎ ይግደላቸው ብለው ልብሳቸውን ሳያወልቁ ቁልቋል ጨምረው 49 ክንድ እሳት እያነደዱ እዛ ውስጥ ትገባላችሁ ለባቢሎን አምላክ ስገዱ ሲሏቸው እግዚአብሔር ብርሃኔና መድኃኒቴ ነው የሚያስፈራኝ የለም፣ እግዚአብሔር የሕይወቴ መታመኛ ነው የሚያስደነግጠኝ የለም እያሉ ሊገቡ ወደ እሳቱ እግዚአብሔር አምላክ ከሰማይ ክንፉን እያማታ ገብርኤል መልአክ ላከው። ወረደ መልአክ ይላል። ወረደ መልአኩ የእሳቱን ኃይል ድል መታው። የአናንያ፣ የአዛርያ፣ የሚሳኤል የእጅና የእግር ሰንሰለት ተበጠሰ። ሁሉም እንዲህ አሉ፣ እግዚአብሔር የአብርሃም አምላክ፣ እግዚአብሔር የይስሐቅ አምላክ፣ እግዚአብሔር የያዕቆብ አምላክ ለዘላለም የተመሰገነ ይሁን። እሳት ውስጥ ማይመስገን እግዚአብሔር ስንት ጊዜ ተናገረ?
እግዚአብሔር። አንድ ጊዜ።
እኛስ ምን ሰማን? ይሄን ብቻ። ኃይል ምሕረት ክብርና ምስጋና ይግባው።
የእግዚአብሔር የእግዚአብሔር ነው።
ስሙ የተመሰገነ ይሁን። ኃይል እግዚአብሔር ነው። ጳውሎስ ሐዋርያ ቅድም ምን ያስፈራኛል ላልነው እንዲህ ይላል። ሁሉን በክርስቶስ እችላለሁ ይላል። በቃ የሃይማኖት ሰው እችላለሁ። ክርስቶስ አምላካችን ለስም አጠራሩ ክብር ምስጋና ይግባውና አንድ ቀን አንድ ሰው ልጁ የታመመበት ወደ ሐዋርያቱ አመጣውና ልጁ አልዳነም። ምክንያቱ ሐዋርያቱ ሁሉን ሲያድኑ አይቷል። ማርቆስ 9 ላይ ታውታላችሁ። ሁሉን ያድናሉ። ይሄ ልጅ ግን ማዳን አቃተው። ይህ አባት የተጨነቀ ነው። ልጁን አረፋ ያስደፍቀዋል፣ ጥርሱን ያፋጨዋል፣ መሬት ላይ ይጥለዋል፣ ድርቅ ያደርገዋል። ስንት ቀን ሞተ እየተባለ እንደገና ነፍስ ይዛል። አቤት የአባት ስቃይ፣ አቤት የእናት ስቃይ፣ አቤት የቤተሰብ ስቃይ። እንዲህ አይነት መከራ ይመጣል። ኋላ ላይ የደቀ መዛሙርቱን ነገር ሰማና ይዞ መጣ። እባካችሁ አድኑልኝ አላቸው። ደቀ መዛሙርቱ ያን ዲዳ ውጣ ቢሉት ርኩስ መንፈስ አልወጣም አለ። አልዳነም። ተጨነቀ። የባሰ አባትየው አሁን መንገድ ላይ ተስፋ ሊያስቆርጠው ነበር ሰይጣን። ሰይጣን ማለት ከመንገድ ማቋረጥ ነው። ሰው አዳምና ሔዋን የ40 ቀን ሱባኤ ጀመሩ። 35ኛውን ቀን ፈጽሞ 36ኛው ላይ ሰይጣን መጣ። አዳም ጋር ሄደና ናውጣ ብሎ።